ሰላም ለሀገሬ፣ ፍቅር ለወገኔ። በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። የውሃ ሃይላንዶችን ከጠጣን በኋላ በተለያዩ ማቴሪያሎች እንዴት መጠቀም እንችላለን የሚለውን የዛሬ ሙሉ ቪዲዮ የምታዩት ሙሉ በሙሉ መጥረጊያ እንዴት እንደሚሰራ፣ እንደው maximum ቤትን እንኳን ልናጸዳበት ባንችል ግቢያችንን ቅጠሎች የወዳደቁ ምናምን ግቢውን ልናጸዳበት የምንችል እንዴት ሃይላንድን ተጠቅመን መስራት እንደምንችል ነው ማሳያችሁ ማለት ነው። የሃይላንዱን የታችኛውን ክፍል ትቆርጡታላችሁ። ከዛ በመቀጠል ሊሆን የሚችለው ቆርጣችሁ ካወጣችሁ በኋላ ሙሉ በሙሉ ትተለትሉታላችሁ ወደ ላይ ማለት ነው። አንዲት ሃይላንድ ስትቀር በስተቀር አንዱ ሃይላንድ ከነክዳን ከላይ ያለው ክዳን ክፍሏ አይቆረጥም። ምክንያቱም መጥረጊያውን የምናስገባበት ማለት ነው። በቃ ሃይላንድን መቀስና cutter ተጠቅማችሁ ከዛ የመጥረጊያውን እንጨት በመጠቀም almost አንዳንዴ ሊሰበርባችሁ ይችላል። የቤታችሁ መጥረጊያ ልታጡ ትችሉ ይሆናል። በአካባቢያችሁ ግን ሃይላንድና ይሄ ቀላል ነገር በኑሮ ያልተጠቀምን እንደዚህ ትልትል አድርጋችሁ ከጨረሳችሁ በኋላ ሙሉ በሙሉ ማለት ነው እንዳለ ሶስቱንም አራትም ሶስትም ብዝት አድርጋችሁ ማድረግ ትችላላችሁ። በተለይ ጅፍርግ ሲል ብዙ ሃይላንዶችን መጠቀም ስትችሉ በደንብ መጥረግ የሚችል ይሆናል ማለት ነው። እኔ ሶስት ሃይላንድ ነው ለጊዜው የተጠቀምኩት። Sample ኡን ነው ላሳያችሁ ወደድኩት። አንደኛውን ብቻ ነው ጫፉ የሃይላንዱ የሚቀረው፣ የሌላውን እንደዚህ መሀል ክዳኑን ከክዳኑ በላይ በታች ያለችዋን ትቆረጣለች ማለት ነው። ምክንያቱም አንድ ላይ አያይዘነ እንትን ለማለት ማለት ነው። ከዛ አንድ የሆነ እንትን እንዲበሳላችሁ የሆነ ወፍራም ነገር እንደ ብሎን መፍቻ ነገር ምናምን ካገኛችሁ እሰየው፣ ካላገኛችሁ ግን ልክ እንደኔ የወስፌ አይነት ታግሉትና እንደዚህ ሶስቱንም ድርብርብ አድርጋችሁ ካደረጋችሁ በኋላ በመብሳት በገመድ ታያይዙታላችሁ ማለት ነው። ያው እንደምታዩት እዚሁ ቪዲዮ ላይ በገመድ ካያያዛችሁት በኋላ የእንጨቱ የመጥረጊያ እንጨቱ ላይ ወስዳችሁ መክተት ነው ሊሆን የሚችለው ማለት ነው። እንደምትወዱት ተስፋ አረጋለሁ። ይህንና ሌሎች መሰል ነገሮችን recycle አድርገን እንዴት መጠቀም እንደምንችል ነው የምናየው የምንማማርበት። ማየት ማመን ነው። አንዳንዴ ያደርጋል አያደርግም ከምንል እንደምታዩት kitchen ገብቼ ይህንን ወስፌ ነገር አጋልኩኝና ሶስቱንም አንድ ላይ ያይዤ በሰዋቸው። ምክንያቱም ገመዱ የሚወጣበት ማለት ነው። ገመዱን አስወጣና በስነ ስርዓት አስረዋለሁ ማለት ነው። እንደምታዩት እንደዚህ ገመዶቹን አቀባብዬ በላይ በታች እንትን ካልኩ በኋላ በመቀጠል እዚህ ጋር መጥረጊያውንና ሃይላንዱን የሚያገናኝልን የሃይላንዷን ክዳን የመሀለኛዋን ክፍል ቁርጥ እናረጋታለን ማለት ነው። ምክንያቱም መጥረጊያውን ለማስገባት ማለት ነው። ከዛ በኋላ ግጥም ታረጉታላችሁ። እንደዚህ ታረጉና በቀጥታ ታስገባላችሁ። በቃ ይሄን ይመስላል ማለት ነው። አሁን እንደምታዩት ሰርተን ጨርሰናል። እርግጠኛ ይሰራል አይሰራም የሚለውን ደግሞ ሰርቼ ነው ማሳያችሁ። ምክንያቱም ዝም ብሎ ነገር ሳይሆን መስራት እንደሚችል በትክክል ሰርቼ ሳሳያችሁ ለእኔም ደስ ይለኛል፣ ለእናንተም ጥያቄ አይፈጥርባችሁ ማለት ነው። አንዳንዴ የምናደርጋቸውን የምንጠቀማ ይሄው እንዴት እንደሚጠርግ በተለይ ይሄ ደጅ አካባቢ ቅጠል የበዛበት ምናምን በጣም ነው የሚጠርገው። እና ይሄ ደግሞ ይሄው ሃይላንዶቹን የጣልነውን ያቆሸሽነውን ነገር መጥረግ ከቻለ፣ አንድ ነገር መስራት ከቻለ፣ ለእኛ ከተመቸን፣ ለሰዎች ሊጎዳ የሚችል ነገር ካልሆነ፣ ለእኛ ከጠቀመን ማንኛውንም ነገር ከራሳችን ጋር በማዛመድ ራሳችንን እርግጠኛ አድርገን ስራ ላይ መዋል ማንኛውንም ነገር የተቀደሰ ሀሳብ ነው። ሀሳብን መረዳዳት ሀሳብን share ከማድረግ ይጀምራል በሚለው ነው። እንዲሁም ያወቁትን ማሳወቅ ፍጹም በጎነት ነው። እንደምታውቁት የተለያዩ ቪዲዮዎችን የምችለውን አጋራችኋለሁ።